ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
አላህ ተባረከ ወተዓላ ለነቢ ኡመት ከሰጣቸው ጸጋዎች አንዱ ጁሙዓ ቀን ነው። ጁሙዓ ቀን የሰው ልጆች ሁሉ አባት ነቢዩላህ አደም የተፈጠሩበት ቀን ነው። ሸይጣን አሳስቷቸው አንድ ጥፋት አጥፍተውም ወደ ምድር የወረዱበት፣ ለረዥም ጊዜ እያለቀሱ አላህን እየተማጸኑ ቆይተው ተውበታቸውን ተቀብሏቸው ከጌታቸው የታረቁበትም ቀን ነው። ቅያማ የሚቆምበትና የሰው ልጆች ከጌታቸው ጋር የሚገናኙበትም ቀን ነው። አይሁዶች ቅዳሜ፣ ነሷራ ወይም ክርስቲያኖች እሁድን ልዩ ቀናችን ብለው እንደሚያከብሩት እኛ ሙስሊሞች በዒባዳ ወደ አላህ በመቃረብ እንድናከብረው የተሰጠን የአላህ ተባረከ ወተዓላ ስጦታ የሆነ ቀንም ነው። ውስጡ ላይ ብዙ ስጦታዎችን ይዟል ጁሙዓ ቀን። ጁሙዓ ቀን ላይ ገላውን ሙሉ ሰውነቱን የታጠበ፣ ንጽህናውን የጠበቀ፣ በመጓጓዣ ሳይሆን በእግሩ የተራመደ ወደ መስጅድ የመጣ፣ ከኢማሙ ጠጋ ብሎ የተቀመጠ፣ ኹጥባ እየተደረገ ያላወራ፣ ሐሳብ የሚሰርቅ እንቅስቃሴ ያላደረገ፣ ከቤቱ ተነስቶ መስጅድ እስኪመጣ ድረስ የሚራመደው ያንዳንዱ እርምጃ የአንድ ዓመት ዒባዳ አጅርን ምንዳን ያሰጠዋል ብለዋል ነቢያችን ሰላቱ ወሰላም። ቅያሚሃ ወስያሚሃ፣ ሌይል የተሰገደ፣ ቀኑ የተጾመ፣ ሌሎችም ኸይር ስራዎች እየተሰሩ ያለፈ ዓመትን የሙሉ ዓመትን አጅር ምንዳ ያስገኛል። እያንዳንዱ እርምጃ ከቤት ከስራ ቦታ ወደ መስጂድ የሚደረግ እርምጃ መቼ ጁሙዓን ካከበሩ፣ በጊዜ መስጂድ ከገቡ፣ ከኢማም ተጠግተው አንደኛ ሶፍ ሁለተኛ ሶፍ ቁጭ ካሉ፣ ካልረበሹ፣ ሰው ካላስቸገሩ፣ የሰው ትከሻ እየረገጡ ካልገቡ፣ አብረው ቁጭ ያሉ ሰዎችን ካለዩ፣ መሰል ጥፋቶችን ካላጠፉ ጁሙዓ ቀን ላይ ጸድቶ ታጥቦ በጊዜ ወደ መስጂድ የሄዱ የሚራመዱት እርምጃ አንድ እርምጃ ብቻ የአንድ ዓመት ዒባዳ አጅር ያሰጣል። 100 እርምጃ የተራመደ ሰው የ100 ዓመት አጅር ያገኛል ለጁምዓ በመሄዱ። 1000 እርምጃ 1000 እርምጃ ተራምዶ የመጣ የ1000 ዓመት አጅር ያገኛል ማለት ነው። ጁሙዓ ቀን ቅያማ የሚቆምበት ቀን። ከሰው ልጆች ውጭ ያሉ ፍጥረታት ጁሙዓ ቀን ላይ ይጨንቃቸዋል፣ ቅያማ የሚቆም ይመስላቸዋል። የሰው ልጅ ነው ከፍጥረታት ሁሉ ደረቁ፣ ከጂኖች ጋር የሚመሳሰለው ሰው ነው፣ አይፈራም። ጁሙዓ ቀን እንኳ ሆኖ ይዘናጋል፣ ቸላ ይላል። ገና ነው ያለ ኢማሙ ሚንበር ላይ ከወጣ በኋላ ነው ብዙ ሰው የሚመጣው። ነቢያችን ሰላቱ ወሰላም እንደተናገሩት ኢማም ሚንበር ላይ ከወጣ ኹጥባ ከተጀመረ በኋላ የመጣ ሰው የጅሙዓ አጅር የለውም ብለዋል። መላኢካዎች የመስጂዶች በራፍ ላይ ቆመው አንደኛ፣ ሁለተኛ፣ ሶስተኛ የገባ እያሉ ይመዘግባሉ። ኢማሙ እስኪመጣ ድረስ መመዝገባቸውን ይቀጥላሉ። ኢማም ሲመጣ ኹጥባ ሲጀመር መላኢካዎች መመዝገባቸውን አቁመው ኹጥባውን፣ ዱዓውን፣ ዚክሩን ይታደማሉ ብላ መዝገቡ ይጠቀለላል፣ ይዘጋል ብላ። ጁሙዓ ቀን ላይ ተወዳጅ የሚባሉ ዒባዳዎች አሉ። ለጁምዓ ሲሉ ገላን መታጠብ፣ ነጭና ንጹህ ልብስ መልበስ፣ ሽቶ መቀባት፣ መነሳት ያለባቸው ሰውነት ላይ የሚገኙ ሸሪዓው እንዲነሱ ያዘዘ የፈቀደ ፀጉሮችን ማንሳት፣ ጥፍር መቁረጥ፣ ሱረቱል ካህፍን መቅራት፣ ኢማም እስኪመጣ ድረስ የቻሉትን ያክል ሁለት ሁለት ረክዓ እየሰገዱ ዱዓ ማድረግ፣ ነቢ ላይ ሰለዋት ማውረድ ልዩ የጁምዓ ቀን ዒባዳዎች ናቸው። ብዙዎቻችን በእውቀት ማነስ ወይም በቸልተኝነት ምክንያት እነዚህን ረስተናል። ትልቁ ትኩረታችን ሶላቱ ላይ ብቻ ነው። ሶላቱንም የተለያዩ ጥፋቶችን በማጥፋት ምንዳችን ዝቅተኛ ሆኖ ነው የምንመለሰው። እነሆ ጁሙዓ ቀን ቅያማ የሚቆምበት ቀን ከመሆኑ አንጻር ነቢዩ ሰላቱ ወሰላም ቅያማን የሚያስታውሱ አንቀጾችን፣ ሱራዎችን ይቀሩበት ነበር። ጁሙዓ ቀን ላይ የሚቀሩ በርካታ ሱራዎች አሉ። ገና ማለዳው ላይ ሱረቱ ሰጅዳ ነው የሚቀራው። የጁሙዓ ቀን ፈጅር ላይ ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያው ረክዓ ላይ ሱረቱ ሰጅዳን አሊፍ ላም ሚም ተንዚልን ይቀሩ ነበር። ሁለተኛው ረክዓ ላይ ደግሞ ሱረቱል ኢንሳን هل أتى على الإنسان حين من الدهر የሚለውን ይቀሩ ነበር ተብሏል። ለምንድን ነው ዘውትር ጅሙዓ ማለዳ ላይ እነዚህ ሁለት ሱራዎችን ይቀሩ የነበረው የተባለ እንደሆነ ሁለቱም ሱራዎች የሰው ልጅን አፈጣጠር በምን መልኩ እንደተፈጠረ፣ ለምን እንደተፈጠረ፣ አኼራ ላይ ምን እንደሚጠብቀው የሚዘረዝሩ ሱራዎች ስለሆኑ ነው ተብሏል። በየሳምንቱ ጅሙዓ ቅያማ በሚቆምበት ቀን ልዩ የዒባዳ ቀን በሚባል ዕለት ገና ማለዳ ላይ ከእንቅልፋችን እንደነቃን እነዚህ ሱራዎችን የምንሰማው ዛሬ የዒባዳ ቀን ነው፣ ምናልባትም ቅያማ ሊቆምበት የሚችል ቀን ነው እንድንል፣ የተፈጠርንበትን ዓላማ እንድናውቅ፣ ከደካማ የዘር ፈሳሽ እንደተፈጠረ ኋላ ላይ ግን ጀነት ወይም ጀሀነም እንደሚጠብቀን የሚያስታውሱ አንቀጾች ሱራዎች ስለሆኑ ነበር የሚቀሯቸው። ወከዛሊክ ጅሙዓ ሶላት ላይም አብዛኛውን ጊዜ አራት ሱራዎችን እየተካኩ ይቀሩ ነበር። አንዳንዴ የመጀመሪያው ረክዓ ላይ ሰቢሕ እስመ ረቢከል አዕላ፣ ሁለተኛው ላይ ሀል አታከ ሐዲሱል ጋሺያን ይቀሩ ነበር። እነዚህም የሰው ልጅ ዱንያን ማስበለጥ እንደሌለበት፣ ዱንያ ጠፊ እንደሆነች፣ አላህ ተባረከ ወተዓላን ሁሌ ማጥራት እንዳለብን፣ መስገድ፣ ዘካ መስጠት እንዳለብን የሚነገር ሱራ ሲሆን፣ ሌላኛው ሱራ ደግሞ ቅያማን አኼራን የሚያስታውስ፣ በዛ ቀን ከፊል ፊቶች እንደሚያፍሩ፣ እንደሚዋረዱ፣ እንደሚሰቃዩ፣ ሌሎች ደግሞ በደስታ በጸጋ በድሎት በምቹ የጀነት ህይወት እንደሚያሳልፉ የሚነገርበት ሱራ። ይሄም ስለ ቅያማ፣ ስለ ጀነት፣ ስለ ጀሀነም፣ ስለ አኼራ የሚናገር ስለሆነ ነው በየሳምንቱ ጅሙዓ እነዚህ ሁለት ሱራዎችን ሶላት ላይ ይቀሩ የነበር። ሌላ ጊዜ ደግሞ ሱረቱ አልጅሙዓና ሱረቱ አልሙናፊቁንን ይቀሩ ነበር። ሱረቱ አልጅሙዓ አላህ ተባረከ ወተዓላ የሰው ልጆችን ቁርአንን በማውረድ ከጅህልና ከኩፍር ጨለማ አውጥቶ የኢስላም የኢማን ብርሃን ላይ እንዳደረጋቸው፣ ነቢይን እንዳላከላቸው፣ ከነቢይ መላክ በፊት የነበሩ አይሁዶች ቀልባቸው ደርቆ አኼራን ዘንግተው በዳዮች ግፈኞች እንደሆኑ መክሮ ወደ መጨረሻ አካባቢ ላይ ደግሞ ጅሙዓ ቀን ላይ መሸጥ መለወጥ በጊዜ ገብቶ ኹጥባን ከማድመጥ አላህን ከማስታወስ እንዳያዘናጋችሁ የተባለበት ሱራ ሲሆን፣ ሌላኛው ሁለተኛው ሱራ ደግሞ ሱረቱል ሙናፊቁን አላህ ተባረከ ወተዓላ የሙናፊቆችን ባህሪ አውቀነው እንርቅ ዘንድ የሚዘረዝርበት፣ እስከ መጨረሻ ሀብት ንብረታችሁ ልጆቻችሁ ከአኼራ እንዳያዘናጓችሁ፣ ሞት ሲመጣ ወደ ኋላ በተመለስኩ ብላችሁ ማይሳካ ምኞትን እንድትመኙ እንዳያደርጋችሁ የተባለባቸው ሱራዎች ናቸው። እነዚህ ሱራዎች በየጊዜው ጅሙዓ ላይ የተቀሩ እየሰማን ቅያማ ማናስታውስ ለአኼራ ማንዘጋጅ ከሆነ ጁምዓ መስገዳችን ብዙም አልጠቀመንም ማለት ነው። ብዙ ሰዎች አርፍደው ይገባሉ። ገና ኢማሙ በወጉ እንኳ ሁለቴ ሳያሰላምት በአግባቡ ከሶላት በኋላ የሚባሉ ዚክሮችን ሳይሉ ለመውጣት ይቸኩላሉ። ጅሙዓን ለዒባዳ ልንሰጥ፣ አላህን ተባረከ ወተዓላ ልናወድስበት፣ በጅሙዓ ቀን ተወዳጅ ናቸው የተባሉ ዒባዳዎችን ሁሉ ልናደርግበት ይገባል። በዛሬ ኹጥባችን በአላህ ፈቃድ ሁለቱን ሱራዎችን አጠር ባለመልኩ የምንቃኝ ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም ብዙ ጊዜ ጅሙዓ ሶላት ላይ ይቀሯቸው የነበሩ አልጅሙዓና አልሙናፊቁን። ሱረቱል ጅሙዓን አላህ ተባረከ ወተዓላ ራሱን በማጥራት ጀምሯታል። يسبح لله ما في السماوات وما في الأرض الملك القدوس العزيز الحكيم። ሰማይ ምድር ውስጥ ያለ ነገር በሙሉ አላህን ከጉድለት ከድክመት ያጠራዋል፣ ያወድሰዋል ካለ በኋላ መሀይም የነበሩ አረቦችና ከዙሪያቸው ያሉ ሰዎች ላይ መልእክተኛውን ላከ። የትሉ ዐለይሂም አያቲሂ ወዩዘኪሂም፣ አላህ ተባረከ ወተዓላ ያወረደውን አንቀጽ ያነበበ የሰው ልጆችን ጸባያቸውን ስራቸውን የሚያጠራ የሚያስተካክል፣ በዚህም ንጹህ ትውልድ ፍጡር የሚያደርጋቸውን ነቢይ የላከው አላህ ተባረከ ወተዓላ ጥራት ይገባው፣ ምስጋና ይገባው። ከጉድለት ከእንከን ከልጅ ከረዳት የጠራ ጌታ ነዋል። የሰው ልጅ ቁርአን እስካልተማረ ድረስ ሸሪዓን እስካላወቀ ድረስ መቼም ሊጸዳ ሊጠራ እንደማይችል አላህ በግልጽ ነግሮናል። هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። ቁርአን ከመውረዱ በፊት ግልጽ የሆነ ስህተት ላይ ጥመት ላይ ነበረ ያሉት። አላህ ከነሱ የሆነ የሰው ልጅ የሰው ችግር የሚገባው ነቢይን ልኮ እንዲያጠራቸው በስነ ምግባር በአስተሳሰብ እንዲያሳድጋቸው አደረገ ይላል። የሰው ልጅ ከበታችነት ከጉድለት ከውርደት ሊወጣ የሚችለው ከስህተት ሊድን የሚችለው ነቢዩ ሰላቱ ወሰላም ይዘውት የመጡትን ሸሪዓ ሲያውቅ ነው። ቁርአን ሲቀራ ነው። የነቢን ሐዲስ ሲሰማ ነው። ቁርአንን ሐዲስን ችላ ብሎ ሌሎች እውቀቶችን እንደ ውሃ እንኳ ቢጠጣ የሰው ልጅ ትልቅ ሊሆን ሙሉ ሊሆን አይችልም። የሰው ልጅ ሙሉ ሰው የሚሆነው ከአዱንያም ከአኼራም ውርደት የሚድነው ነቢይ ያመጡትን ቁርአን ሐዲስ ሲማር፣ ጸባዩ የሚስተካከለው፣ ስራው የሚያምረው፣ ሁሉን ነገር በልክ የሚይዘው፣ ካላዋቂነት የሚላቀቀው ቁርአን ሲቀራ ነው። በየሳምንቱ ይሄ የሚቀራልንም ወደዚህ ከፍ እንድንል ሙሉ የምንሆነው ቁርአን ስንቀራ ዒልምን ስንማር እንደሆነ እንድናውቀን። ነቢዩ ሰላቱ ወሰላም ያስተማሯቸው በአንደኛ ደረጃ ሶሓቦች ናቸው። ሶሓባ ማለት ከነቢ ጋር አብሮ የኖረ፣ በሳቸው ያመነ፣ እሳቸውን ያየ ማለት ነው። ሌሎችም ደግሞ ወደፊት የሚመጡ አሉ አለ፣ እኛን ማለት ወአኸሪነ ሚንሁም ለማ የልሐቁ ቢሂም ከነቢ ጋር ሰላቱ ወሰላም ከእሳቸው ጋር አብረው ከነበሩት መገናኘት ያልቻሉ ወደፊትም የሚመጡ አሉ። እነሱንም ጭምር ለማስተማር ሙሐመድን የላከው አላህ ነው አለ። በምን አማካኝነት? በሶሓቦች አማካኝነት፣ በታቢዕዮች ተከታዮች አማካኝነት አረቡም አጀሙም ቀዩም ጥቁሩም ወደ ኢስላም ገብቷል። ቁርአን የደረሰው ሰው ነቢይን ዓለይሂ ሰላቱ ወሰላም እንዳየና ከሳቸው አፍ እንደሰማ ነው የሚቆጠረው ብለዋል ሊቃውንት። ሶሓቦች የተቀበሉትን ዲን ከተቀበል ከነሱ የሰሩትን ስራ ከሰራህ ከነሱ ጋር አላህ ተባረከ ወተዓላ ጀነት ላይ ይቀላቅልሃል። ምንም ኸይር ብትሰራ ደግሞ ሰሓባዎች በተወሰነ መልኩ እንደሚበልጡህ እወቅ። እነሱ የሰሩትን ሙሉ በሙሉ አልሰራህም። ገንዘባቸውን፣ ህይወታቸውን ሰጥተዋል። ሀገራቸውን ለቀው ተሰደዋል፣ ተንከራተዋል። ذلك فضل الله يؤتيه من يشاء والله ذو الفضل العظيم። ሰሓባነት አላህ ለፈለገው ሰው የሚሰጠው ማዕረግ ነው። ነገር ግን ማዕረጎች ይበላለጣሉ። በስተመጨረሻ አጋዥ ረዳት በሌለበት ጊዜ፣ ዲን ላይ መጽናት በሚከብድበት ጊዜ እነሱ በጸኑበት ጎዳና ከጸና፣ የእነሱን ስራ ከሰራህ ከእነሱ ውስጥ የ50 ሰው አጅርም ሊሰጥህ እንደሚችል ነቢ ተናግረዋል። እንዴት ሲባሉ እናንተ ዲን ላይ የሚያግዛችሁ ብዙ ነገር ነበረ፣ ከኔ ጋር ቆይታችኋል፣ ብዙ ታምሮችን አይታችኋል፣ ቁርአን የወረደ አጽናንቷችኋል። በስተመጨረሻ የሚመጡ የእናንተን የኔን መንገድ የሚከተሉ ግን አጋዥ በሌለበት ዘመን ሁሉም ወደ ወንጀል ወደ ኋላ በሚጎትትበት ጊዜ ስለሚጸኑ ከእናንተ የ50 ሰው አጅርን አላህ ይሰጣቸዋል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ይሄን ካለ በኋላ መጽሐፍ መውረዱ መማሩ ብቻ እንደማይጠቅም መስራት እንደሚያስፈልግ ከአሁን ቀደም ነቢይ ተልኮላቸው መጽሐፍ ወርዶላቸውም ይህ ከመኖሩም ጋር የጠመሙ ሰዎች ስላሉ እንደነሱ እንዳንሆን አላህ አስጠንቅቋል። መሰሉ الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفارا بئس مثل القوم الذين كذبوا بآيات الله። እነዚያ መጽሐፍ ተሰጥቷቸው ነቢይ ተልኮላቸው መጽሐፉ ውስጥ ያለውን ሕግ ተግብሩ ተብለው የታዘዙና ኃላፊነት የተጣለባቸው ከዛም ይሄን ኃላፊነት በአግባቡ ያልተወጡና መጽሐፉ ያዘዛቸውን ያልተገበሩ የከለከላቸውን ያልተከለከሉ የእነሱ ምሳሌ አህያ ነው አለ አላህ ተባረከ። ከእንስሳት ሁሉ በደደብነት የሚታወቅ እንስሳ ቢኖር አህያ ነው። ቁርአን ቀርቶ የነቢን ሐዲስ ሰምቶ የነቢያት መጽሐፍን ማንበብ መረዳት ችሎ ሳለ አላህ ባዘዘው መልኩ መሄድ ትቶ በስሜቱ የሚጓዝ የእሱ ምሳሌ እንደ አህያ ነው ብሏል አላህ ተባረከ ወተዓላ። ማንም አህያ ሲባል ደስ አይለውም። እያወቀን ካጠፋን ሸሪዓን ከጣስን ከአህያ ጋር እንደተመሳሰለን አላህ እየነገረን። አላህ ተባረከ ወተዓላ ነቢ ሙሐመድን ከላከ በኋላ ማንኛውም እምነት ተከታይ ነቢ ሙሐመድን የመከተል ግዴታ አለበት። እያንዳንዱ ነቢ ከኔ በኋላ የሚመጣውን ነቢ ተከተሉ ብሎ አደራ ብሎ ሄዷልና እናንተ አይሁድ ነኝ የምትሉ የሙሳ የዒሳ ተከታይ ነኝ የምትሉ ሆይ እውነት ትክክለኛ ጎዳና ላይ ከሆነ ያላችሁት የአላህ ወዳጆች ነን፣ ከኛ ውጭ ያሉ በሙሉ የአላህ ወዳጆች አይደሉም፣ እኛ የፈጣሪ ልጆች ነን ካላችሁ ፈተመነውል መውተ፣ እስቲ ሞትን ተመኙ። በትክክል ስራችሁ፣ ጸባያችሁ አምሮ ውስጣችሁም ውጫችሁም የተስተካከለ ከሆነ የአላህ ልጆች ከሆናችሁ ተዓላ አላህ ዐን ዛሊክ ሞትን ተመኙና ሂዱ ከጌታችሁ ጋር ተገናኙ። ወላ የተመነውነሁ አበደን ቢማ ቀደመት አይዲህም ወላሁ ዐሊሙን ቢዛሊሚን። መቼም ሞትን አይመኙትም፣ ምክንያቱም በውስጣቸው የሚሰሩትን አላህ ያውቃልና። አጭበርባሪዎች ናቸው፣ አታላዮች ናቸው። ነቢያትን በአንዱ አምነው አንዱን ይክዳሉ። ነቢ ሙሐመድን ውሸታም ይላሉ። አይሁዶች ደግሞ ዒሳን የዝሙት ልጅ ይላሉ። የዒሳ ተከታይ ነኝ የሚሉት ደግሞ በሙሐመድ አላምንም ይላሉ። ሪባ ይበላሉ፣ የተከለከለ የአሳማ ስጋ ይበላሉ፣ የተለያዩ ጥፋቶችን ያጠፋሉ። ለአፋቸው ግን የአላህ ወዳጅ ነን የአላህ ልጅ ነን ይላል። እውነት የአላህ ልጅ ከሆናችሁ አሁኑኑ ግደለኝ ብላችሁ ለምኑትና ሂዱ ወደ ወዳጃችሁ በላቸው። መቼም ይሄን አይመኙም።
ለውስጥ የሚሰሩት መጥፎ ስራ ስላለ ሞትን ይፈራሉ፣ ይሸሻሉ። እነሱም ይሁን እኛ ማንም ሞትን ሸሽቶ አያመልጠው። قل إن الموت الذي تفرون منه فإنه ملاقيكم። ሰው ልጆች ሆይ ያ እናንተ የምትፈሩትና የምትሸሹት ሞት ፊት ለፊት ያገኛችኋል፣ ትገጣጠማላችሁ። ያለ ቀጠሮ ሳታስቡት በድንገት ሞት መጥቶ ይወስዳችኋል። ثم تردون إلى عالم الغيب والشهادة فينبئكم بما كنتم تعملون። ሞት ፊት ለፊት ያገኛችኋል፣ አንቆም ይዛችኋል፣ በሰከራቱም ያሰቃያችኋል። ከዛ በኋላ ሁሉን አዋቂ ወደ ሆነው አላህ ይወስዳችኋል። ከሞት ሸሽቶ ማምለጥ የሚችል ማንም የለም። ጉድጓድ ተቆፍሮ እዛ ውስጥ ቢደበቁ፣ ወደ ሰማይ ለመውጣት ቢሞክሩ፣ ከብረት ከድንጋይ ከመስታወት የተሰራ ፎቅ ውስጥ ቢኖሩ ከሞት አይዳንም። በየሳምንቱ ጅሙዓ በየጊዜው ያ ምሸሹት ሞት ከፊት ለፊት መጥቶ ይገጥማችኋል፣ ያገኛችኋል። ከዛም ሁሉን አዋቂ ወደ ሆነው አላህ ይወስዳችኋል እየተባለን ነው። በየሳምንቱ አይደለም፣ በየምሽቱ በተኛን ቁጥር باسمك ربي وضعت جنبي وبك أرفعه فإن أمسكت نفسي فارحمها وإن أرسلتها فاحفظها بما تحفظ به عبادك الصالحين እንድንል ታዘናል። ልክ ስንተኛ ጌታዬ ሆይ በአንተ ስም በአንተ ጥበቃ ጎኔን አሳረፍኩ፣ ነፍሴን በዛው ከወሰድካት እዘንላት፣ ማራት፣ ዳግም ለመነሳት ለመንቀሳቀስ ከፈቀድክላት ደግሞ ደጋግ ባሮችህን በምትጠብቀው መልኩ የኔንም ነፍስ ጠብቃት፣ ከአደጋ ከወንጀል ጠብቀኝ እንድንል ታዘናል። ነቢ ይሄን ይሉ ነበር ሲተኙ ሁሌ። አላህ ፈቅዶ ደግሞ ነግቶ ከእንቅልፋችን ከነቃን الحمد لله الذي أحياني بعدما أماتني፣ በእንቅልፍ ካሞተኝ በኋላ የቀሰቀሰኝ ጌታ ምስጋና ይገባው። ዛሬ ፈቅዶልኝ ተነሳሁ እንጂ ዞሮ ዞሮ መመለሻዬ ወደ እሱ ነው፣ ነገም ልሞት እችላለሁ እንድንል ታዘናል። ከዚህ ሞትን ሁሌ ልናስታውስ ልንፈራ ይገባል። ቀልቡ የደረቀ አኼራን የረሳ ሞትን ካስታወሰ ቀልቡ ይረጥባል፣ ይለሰልሳል። በዚህ ሱራ መጨረሻ ላይ የጅሙዓ ህግጋትን ነግሮናል አላህ። يا أيها الذين آمنوا እናንተ አማኞች ሆይ በአላህ በአኼራ የምታምኑ إذا نودي للصلاة ለሶላት ጥሪ ከተደረገ የጅሙዓ ቀን አዳን ከተደረገ ሁለት አዳን ባለበት ቦታ ላይ ጅሙዓ ቀን ላይ ሁለተኛ አዳን ከተደረገ فاسعوا إلى ذكر الله የያዛችሁትን ነገር ሁሉ እርግፍ አድርጋችሁ በመተው አላህን ወደ ማስታወስ፣ ኹጥባ ወደ መስማት፣ ሶላት ወደ መስገድ ፍጠኑ። فامضوا ዑመር ይቀሩ እንደነበሩ ሂዱ ወደ ጅሙዓ ፍጠን ብላችሁ በልባችሁም በአካላችሁ። وذروا البيع መሸጥን መግዛትን ተው አቁሙ። ذلكم خير لكم ጅሙዓ ቀን ላይ የጅሙዓ ሶላት ወቅት ከደረሰ አዳን እንኳ ባሰሙ ፀሐይ ከእኩለ ሰማይ ወደ መጥለቂያዋ ዘንበል ካለች ስራ መስራት አይፈቀድላችሁም። መሸጥን፣ መግዛትን፣ ማረስን፣ መዝራትን፣ መጓዝን አቁሙና فاسعوا إلى ذكر الله አላህን ወደ ማስታወስ ፍጠኑ አለ። እንደው ያዘገምክ ሂድም አላለም አላህ። መሮጥ ደረጃ በማይደርስ መልኩ ፈጠን ያልክ ሂድ፣ ልብህ ወደ መስጅድ ሂድ፣ መስጅድ ላይ እንጠልጠል፣ እችን ጨርሼ፣ እችን ጠቅልዬ፣ እችን መዝግቤ፣ እችን ተቀብዬ አትበል። ለሶላት ተጠራህ፣ አዛን ሰማህ፣ ወደ መስጅድ። ኹጥባን አላህ ዚክር ያለው ነቢያችን ሰላቱ ወሰላም የኹጥባ አደራረጋቸው በሚታይበት ጊዜ አብዛኛውን ጊዜ ቁርአን ነበር የሚቀሩት። ብዙ ጊዜ ኹጥባ ላይ ሱረቱ ቃፍን ይደጋግሙ ነበር። ጁሙዓ ቀን ላይ ከሚቀሩ አኼራን ከሚያስታውሱ ሱራዎች አንዱም ሱረቱ ቃፍ ነው። ሱረቱ ቃፍ ስለ ቅያማ፣ ስለ ጀነት፣ ስለ ጀሃነም፣ ስለ ሰከራተል መውት የሚናገር የሚዘረዝር ሱራ ነው። አብዛኛው ኹጥባቸው ቁርአን ነው፣ አኼራን ማስታወስ ነው። ከኹጥባ መስፈርት መሰረት አንዱ በየኹጥባው አላህን ፍሩ መባል አለበት። የሰው ልጆች ቀልባቸው እንዲረጥብ የሚያደርግ ምክር ጣል መደረግ አለበት። ኹጥባ ሰዎች በየጊዜው ኢማናቸውን አድሰው ነፍሳቸውን ፈትሸው ዱንያን ጠልተው ንቀው ለአኼራ ጓግተው ኸይር ስራ ለመስራት አቅደው ታድሰው የሚወጡበት መድረክ ነው። ለዚህ ቁርአኑ ኹጥባን ዚክር ብሎታል። فاسعوا إلى ذكر الله። ለዚህም ነው መላኢኮች ሁሉ ኹጥባ ሲጀመር ስራ ያቆማሉ። የመመዝገብ ስራቸውን አቆመው ኹጥባ ያደምጣል። ኹጥባ የጅሙዓ ሁለት ረክዓ ሶላት ተደርጎ ነው የሚታሰቡ። ዙህር ሶላት አራት ረክዓ ነው። ጅሙዓ ሁለት ረክዓ ነው። ለምንድን ነው በየሳምንቱ ጅሙዓ ቀን ላይ ሌላ ቀን አራት ረክዓ የነበረው ዙሁር ጁሙዓ ሁለት የሚሆነው ሁለቱ ረክዓ በኹጥባ ተክሶ ነው። ኹጥባ ያመለጠው ሰው የሶላቱ ግማሽ እንዳመለጠው ነው የሚቆጠረው ማለት ነው። ኹጥባ ሲደረግ የተጫወተ፣ አጠገቡ ካለ ሰው ጋር ያወራ፣ ጠጠር የነካ፣ ሞባይሉን የነካካ ሶላት የለውም ተብሏል። ومن لغا فلا جمعة له። ኹጥባ ሲደረግ ያወራ፣ ሐሳብ የሚሰርቅ ነገር ያደረገ ጁሙዓ የለውም። ጁሙዓ የለውም ማለት ቅድም የተነገሩ ሁሉ ትሩፋቶችን አያገኝም ማለት ነው። ለጁሙዓ ቅድም የተዘረዘረው መስፈርት አሟልቶ መጥቶ የሰገደ በእያንዳንዱ እርምጃ የአንድ ዓመት አጅር ይጻፍለታል። የጾም፣ የሰደቃ፣ የሌይል إلى غير ذلك። ጁሙዓ ላይ ግን አደብ የጣሰ፣ ኹጥባን በአግባቡ ያላደመጠ፣ ጥፋቶችን ያጠፋ፣ ጭራሽ ኹጥባ ያልሰማ፣ ኢቃም ሲል የመጣ ጁሙዓ የለውም። ብዙ ጊዜ ኹጥባ እንዳንሰማ ሶላትን ከአወሉ ጀምረን እንዳንሰግድ የሚያደርገው ዱንያ ነው። ስለዚህ ምን አለ? وذروا البيع መሸጥን ተዋ። መሸጥ ከሌለ መግዛት የለም፣ መግዛትም ተው ማለት ነው። ጁሙዓ የሚወጅብበት ሰው ጁሙዓ ሁለተኛው አዛን ተደርጎ ሳለ ቢሸጥ መሸጡ ሐራም ነው። ቢገዛ መግዛቱ ሐራም ነው። ማይቻል ነው። እንደተዘረፈ እንደተቀማ ነው የሚቆጠረው። አዛን ሰማ፣ የሶላት ወቅት ገባ፣ ወደ ሶላት ፍጠን። ذلكم خير لكم ይሄን ማድረግ ለእናንተ የተሻለ ነው። إن كنتم تعلمون የምታውቁ ከሆነ፣ የሚጠቅማችሁ የምታውቁ ከሆነ፣ አላህ ኸይር ነው ያለውን ኸይር ነው ብላችሁ የምታምኑ ከሆነ ይህ ኸይር ነው፣ ኸይር ነው የተባለውን አድርጉን። ይሄ እንደው የመጨረሻው ደረጃ ነው። የሶላት ወቅት ሲገባ ሁሉን ነገር ትታችሁ ፈጠናችሁ ሂዱ የሚለው የመጨረሻ ጥጉ ነው። ከፍተኛው ደረጃ ከኛ የሚጠበቀው አንደኛው ሰዓት ላይ መሄድ ነው። ካልቻለን ሁለተኛው፣ ካልቻለን ሶስተኛው፣ ካልቻለን አራተኛ፣ አምስተኛው ላይ መሄድ ነው። ኢማም እስኪወጣ መጠበቅ የለብንም። ነቢያችን ሰላቱ ወሰላም ጁሙዓ ቀን ጁሙዓ ለመስገድ አንደኛው ሰዓት ላይ የታደመ ቁጥር አንድ የሆነ፣ እርግጥ በዛ ሰዓት ተመሳሳይ በአንድ ሰዓት ውስጥ ብዙ ሰዎች ሊገቡ ይችላሉ። አንደኛው ሰዓት ላይ የገባ ሰው ግመል ሰደቃ እንደሰጥ ይቆጠርለታል ብለዋል። ሁለተኛው ሰዓት ላይ የገባ ሰው በሬ ሰደቃ እንደሰጥ ይቆጠርለታል። ሶስተኛው ሰዓት ላይ የገባ ሰው በግ ሰደቃ እንደሰጥ ይቆጠርለታል። አራተኛው ሰዓት መስጂድ የገባ ዶሮ ሰደቃ እንደሰጥ ይቆጠርለታል። አምስተኛው ሰዓት ላይ መስጂድ የገባ እንቁላል ሰደቃ እንደሰጥ ይቆጠርለታል። ከዛ በኋላ አለቀ። ከእንቁላል በታች የለም። ኢማሙ ሚንበር ላይ ሲወጣ መላኢኮች መዝገቡን ዘግተው ኹጥባ ዚክር ለማድመጥ ይታደማሉ ብለዋል። እዚህ ለእኛ ኸይሩ ጁሙዓን ቀን የዒባዳ ማድረግ ነው። ከሶላት በፊት ወደ ስራ ከሄድኩኝ ልዘናጋ እችላለሁ። ጁሙዓ ቀን ስራ መስራት አይቻልም ሳይሆን ስራ መስራት ይቻላል። ነገር ግን ከሶላት ሊያዘናጋኝ፣ የፊት ሶፍ ሊያሳልፈኝ፣ ሱረቱል ካህፍ እንዳልቀራ ሊያደርገኝ፣ ሊወሳስደኝ ይችላልና ጁሙዓ ከሶላት በፊት የትም አልሄድም። ደጋግ ቀደምቶች ገና ጎህ ሳይቀድ ፋኖስ ይዘው መብራት ይዘው ወደ መስጂድ ሄዱ ነበር። ጁሙዓ ቀን ላይ ዐስር ሰግደው እስከ መግሪብ እጃቸውን አያወርዱም ነበር። ከጁሙዓ ስጦታ ትሩፋት አንዱ ጁሙዓ ቀን ላይ አንዲት ወቅት አለች። ማንኛውም ሰው ዱዓ ካደረገ ዱዓውን አላህ ማይመለስበት ወቅት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ወቅት ኢማሙ ኹጥባ ከጀመረበት ጊዜ ሶላቱ እስኪጠናቀቅ ድረስ ያለው ጊዜ ነው ተብሏል። ከዐስር እስከ መግሪብ ያለው ጊዜ ነው ተብሏል። ቀኑ ሙሉ ላይ ያለ የትኛውም ሰዓት ላይ ካደረግክ ታገኛለህ ተብሏል። ذلكم خير لكم إن كنتم تعلمون የምታውቁ ከሆነ ይህ ነው ለእናንተ የሚሻለው ብሏልና የሚሻለውን አላህ የመረጠውን ልናደርግ ጁምዓ ቀን ላይ ዒባዳ ልናበዛ ከመዘናጋት ገና ነው ያለን ከማርፈድ ልንጠነቀቅ ይገባናል። በመጨረሻም ለዱንያ ብለው ጁሙዓን ኹጥባን የሚተዉ ሰዎችን አላህ ወቅሷል። መዲና ላይ ረሃብ ነበር፣ የሆነ ጊዜ ላይ ድርቅ ነበር፣ ኑሮ ተወዶ ነበር። በጊዜው ያልሰለመ ሰው ዲሕያ ኢብኑ ኸሊፋ አልከልቢ የሚባል ሰው ከሻም ከሶሪያ ከፍልስጤም አካባቢ ብዙ ለቀለብነት የሚያገለግሉ ዕቃዎችን ጭኖ መጥቶ ነበር። የመዲና ሰዎች ብዙ ጊዜ ከሩቅ የንግድ ቅፍለቶች ሲመለሱ ከበሮ እየመቱ ድምፅ ያሰሙ ነበር። መግዛት የሚፈልግ ሰው ወዲያው ሳያልቅ ወጥቶ እንዲገዛ ያዘዘም እንዲቀበል። አጋጣሚ ሆኖ የሶላተል ጁሙዓ ወቅት ላይ ተገጣጠመ። ለንግድ ሄዱ እህል የጫኑ መንገደኞች መምጣታቸውን ሲሰሙ ብዙ ሰዎች ብድግ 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 ብለው ወጡ፣ መስጅዱን ኹጥባውን ትተው። አላህ ይሄን በማድረጋቸው ወቀሳቸው። وإذا رأوا تجارة أو لهوا انفضوا إليها وتركوك قائما قل ما عند الله خير። መንገደኞች መምጣታቸውን የሚያሳውቀውን ድምፅ በሰሙ ጊዜ አንተ በቆምክበት ትተውህ ጥቂቶች ሲቀሩ ሄዱ። አላህ ዘንድ ያለው እናንተ ፈልጋችሁት ከወጣችሁት ይሻላል በላቸው።
ጅሙዓን ትተህ ሪዝቅ ፍለጋ አትሂድ። والله خير الرازقين። አላህ ተባረከ ወተዓላ ከሲሳይ ሰጮች ሁሉ በላጭ ሲሳይ ሰጭ እሱ ነውና ከአላህ ፈልግ። የአኼራውን ንግድ የጎዳህ የአኼራ የዱንያውን ንግድ አታቀላጥፍ። ኸይሩን የሰራህ ወንጀሉን የተውክ አላህን ሪዝቅ ጠይቀው፣ አላህ ተባረከ ወተዓላ ሪዝቅን ይሰጠሃል ብሎናል። ጅሙዓ ሶላት ካለቀ እንዳለቀ ውጡ፣ ምድር ላይ ተንቀሳቀሱ፣ ሪዝቅ ፈልጉ፣ ዝምድናን ቀጥሉ። ይሄን ስታደርጉም ዝክርን አትርሱ፣ አላህን ማስታወስ አብዙ፣ ትድናላችሁ፣ ስኬታማ ትሆናላችሁ ብሏል። እነዚህና መሰል የሆኑ ወሳኝ የሚባሉ ምክሮችን የያዙ ሱራዎች ናቸው። ዘውትር በተቀሩ ቁጥር ይሄን ልናስተነትን የእነዚህ ሱራዎችን ትርጉማቸውን ልንጠይቅ ልናነብ ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله والصلاة والسلام على رسول الله وبعد። በሁለተኛው ሱራ ከኒፋቅ አስጠንቅቆናል። ሙናፊቆች ወደ አንተ ሲመጡ አንተ የአላህ መልእክተኛ መሆንህን እንመሰክራለን ይሉሃል። አላህ ደግሞ አንተ መልእክተኛው እንደሆንክ ያውቃል፣ ሙናፊቆች ግን ውሸታሞች መሆናቸውን ይመሰክራል። ሙናፊቅ በልቡ ሌላ ይዞ በአፉ ሌላ የሚያወራ ማለት ነው። والله يشهد إن المنافقين لكاذبون፣ ሙናፊቆች ውሸታሞች መሆናቸውን አላህ ይመሰክራል። ከሙናፊቅነት ምልክት አንዱ ውሸት ነው። ውሸትን ተጠንቀቅ። በልብህ ማታምንበትን ነገር ባፍህ አታውራ፣ ውስጥህም ውጭህም አንድ ይሁን እያለን ነው አላህ ተባረከ ወተዓላ። ከዛ አስከትሎ ሙናፊቆች ውጫቸው እንደሚያምር ውስጣቸው ግን ባዶ እንደሆነ ነግሮናል። ወኢዛ ረአይተሁም ቱዕጂቡከ አጅሳሙሁም፣ መናፍቃንን አስመሳዮችን የበቅሎ ሰውነት የእርግብ ጭንቅላት ያላቸው አኼራ ማያሳስባቸው ውጫቸውን ብቻ የሚያሳምሩ የሚያደልቡ ቀልባቸው ባዶ የሆነ ስታያቸው تعجبك أجسامهم ሰውነታቸው ወዛቸው ደስ ይልሃል። ሲናገሩም ደግሞ ንግግራቸው ይስብሃል። አፋቸው ቅቤ ነው፣ ልባቸው ሌላ ቢሆንም ነገር ግን ማይረቡ ሰዎች ናቸው። كأنهم خشب مسندة አቋም የሌላቸው ሰው ወደ ዞረበት የሚዞሩ ሰው ላጨበጨበለት ነገር ሁሉ የሚያጨበጭቡ ግርግዳን ተደግፎ እንደቆመ ደረቅ እንጨት ናቸው አለ አላህ ተባረከ ወተዓላ። ለማገዶ እንጂ ማይሆን ሰው ተደግፈው የሚኖሩ ይሄ ሐራም ነው። አኼራ ላይ ቀብር ላይ ያስጠይቀኛል ማይሉ ከሰው ጋር ማያጣላቸውን ብቻ ነው የሚያደርጉት። ለአኼራዬ ለቀብሬ አይሉም። የአኼራን ብቸኝነት አይፈሩም፣ የአዱንያን ብቸኝነት ነው የሚፈሩት። ከመጥፎ ባህሪያቸው አንዱ ባጠፉት ጥፋት ምክንያት ሲመከሩ ተውበት አድርጉ፣ አላህን ምህረት ጠይቁ፣ ነቢም እስትግፋር ያደርጉላችሁ ሲባሉ لووا رءوسهم አልፈልግም ይላሉ፣ ወደ ኋላ ይላሉ፣ ይሸሻሉ። أنى يؤفكون ቁርአን የመከራቸው የገሰጻቸው ተው ያላቸው ግልጽ ታምሮችን ያዩ እስከ መቼ ነው የሚሸሹት ከሐቋ? ዱዓ ይደረግላችሁ እስትግፋር ይደረግላችሁ ሲባሉ ለምንድን ነው አልፈልግም ይሉታል? ከመገለጫቸው ሌላኛው አማኞችን ወራዶች ያሉ ይሳደባሉ። አማኞች ላይ ይሳለቃል፣ ራሳቸውን ከፍ ከፍ ያደርጋሉ። يقولون لئن رجعنا إلى المدينة ليخرجن الأعز منها الأذل ولله العزة ولرسوله وللمؤمنين ولكن المنافقين لا يفقهون። ነቢዩ الصلاة والسلام ጉዞ ላይ ሳሉ ሁለት ሰዎች ተጣሉ። አንደኛው ሙሃጅሮች ሆይ ድረሱልኝ አለ፣ ሌላኛው አንሷሮች ሆይ ድረሱልኝ አለ። በዚህ መሃል ሙናፊቅ ብዙ ጊዜ ጋጋታ ይመቸዋል፣ ረብሻ ይመቸዋል፣ ኡማውን ለመከፋፈል هم العدو فاحذرهم ብሏል። ከፊት ባለፉ አንቀጾች ላይ እያንዳንዱን አንቀጽ ያነሳን አጭር ኹጥባ ላይ መተንተን ስለማንችል እነሱ ናቸው ጠላት ተጠንቀቃቸው ብሏል። ለኢስላም ለሙስሊም ለኡማው ከውጭ ጠላት ይልቅ የሚያሰጋ የውስጥ ጠላት ነው። የውስጥ ጠላት ደግሞ ሙናፊቅ ነው። ፈሕዘርሁም ተጠንቀቃቸው፣ ከካፍሮች ጋር ተቀናጅተው እንዳያጠፉ ብሏቸው ነው። ምክንያቱም ሙስሊሞች ጋር ሲመጡ ሙስሊም ናቸው፣ ጨለማ ላይ ነው፣ የሚመች ቦታ ላይ መርጠው ነው የውስጣቸውን ምንነት የሚያወጡት። ለስሙ ከነቢ ጋር ይሰግዱ ነበር ሙናፊቆች፣ ለስሙ ጂሃድ ይወጡ ነበር። ነገር ግን ለጂሃድ ወጥተውም የሸይጣንን ስራ መስራት አያቆሙ። ሶላት የሚሰግዱትም የቀን ብርሃናማ ወቅቶች ላይ ሶላት ብቻ ነው። ለሙናፊቅ በጣም የሚከብደው ሶላት ቢኖር ኢሻና ፈጅር ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ምክንያቱም የሚገፋፋው ነገር የለም። በተለይ በድሮ ዘመን ጨለማ ላይ ስለሚሰግዱ መብራት ስለማይኖር ማንም ማንንም አያውቅም። የሚከብዳቸው ሶላት ፈጅርና ኢሻ ነው። አንድ የበግ እግር ታገኛለህ ከሰገድክ ቢባሉ ግን አይደለም በእግራቸው የተራመዱ በሆዳቸው የተንፋቀቁ ዳዴ ያሉ ሁሉ ይመጡ ነበር አሉ ነቢ ሰላቱ ወሰላም። ሰሓቦችም አንድን ሰው ፈጅር ላይ ዒሻ ላይ ካጡት መንገድ ካልሄደ ህመም ላይ ካልሆነ ዑድር ከሌለው በሙናፊቅነት ነበር የሚጠረጥሩት። ኢዛ ለስሙ በአካላቸው ለጂሃድ ሄዱ ነበረና ሁለቱ ሲጣሉ ተመቸው። አንደኛው ሙሃጅሮች ሆይ ብሎ ተጣራ፣ ወይም ሙሃጅሮች እንዲያግዙት ፈለገ። ሌላኛው አንሷሮች እንዲያግዙት ፈለገ። ኢማን ያለው ሰው ሁለታቸውም እኮ ወደ አንድ ቂብላ መሰግዱ ሰዎች ናቸው። ሙስሊም ለሙስሊም እንደ አንድ አካል ነው። አፍ ተባባሉ። በውሃ ተጣልተው ነበር ይሄ ነው። ለሙናፊቁ ግን ተመቸውና እዚያው መሳደብ ጀመረ። ሙሐመድና ተከታዮቹ ትናንት ወደኛ ሀገር ወደ መዲና አምጥተናቸው አሁን ጠገቡና እንዲህ ያደርጉናል አይደለ? ወደ መዲና ስንመለስ ብዙ አጃቢ ያለው ጉልበተኛው የተከበረው ወራዳውን ከመዲና ያስወጣል አለ። ነቢይን ፈልጎ ነው። በዚህ ቃል ለስሙ ከነቢ ጋር ነው ያለው፣ ለጂሃድ ነው የሄደው። ውስጡ ሌላ ነው፣ እላዩ ሌላ ነው። ፈርቶ ነው፣ ተመሳስሎ መኖር ፈልጎ ነው። አቋም የለውም። ቅድም እንደተባለው ግርግዳ ተደግፎ እንዳለ ደረቅ እንጨት ነው፣ የማገዶ እንጨት ለፈተና ለማገዶ ብቻ ነው የሚሆኑት እንጂ እርጥብ እንጨት ሆኖ በቅሎ አፍርቶ ጥላ ሊፈጥር አይችልም። ሙናፊቅ እንደዚህ በሄደበት ብቻ ለጊዜው የምታሳደረውን ነገር ካገኘ ተደግፎ መኖር ነው። ጂሃድ ውጡ ከተባለ ይወጣል። በወጣበት ግን የሸይጣን ስራውን ይሰራል። ነቢይንና ሰሓቦችን አቡበክርን፣ ዑመርን፣ ዑትማንን፣ ዓሊን ወራዶች አላቸው፣ ጥገኞች አላቸው። በል ጸያፍ ቃልም ተናገረ። ውሻህን አደልበው መልሶ ይበላሃል ይባላል አለ። ነቢይ ላይ ተረተ። ለነቢ ይሄ ተነገራቸው። የነገራቸው ዘይድ ብኑ አርቀም የሚባል ወጣት ነበረ። ነቢ ተሰማቸው በጊዜው አስጠርተው ሲጠይቁት መጽሐፍን አንተ ላይ ባወረደው በአላህ ምላለው አላልኩም አለ። አንድ የሙናፊቅ መለያ ነው። ይዋሻል፣ ይምላል። ልቡ ላይ ያለው ሌላ፣ አፉ ላይ ያለው ሌላ ይሆናል። ኡማን እርስ በርስ ያባላል፣ አማኞችን ይጠላል። አላህ በኢማን ያከበራቸው ሰዎችን ወራዶች ይላል። የራሱ ውርደት አይታይም። ነቢ ሰላቱ ወሰላም ይህን ፊትና ለማርገብ ሌት ተቀን አከታትለው መጓዝ ፈለጉ። ቀን ሙሉ ሲጓዙ ዋሉ። አዳሩንም ሲጓዙ አደሩ። የሚቀጥለው ቀን ላይ ፀሐይ መጥቷቸው መጓዝ እስኪሳናቸው ድረስ እንዲጓዙ አደረጉ፣ ወሬው እንዳይሰራጭ። ምክንያቱም ይሄን ያወራው ሰው ሰዎች ከላይ ላይ ሲያዩ ጥሩ ሰው ነው፣ ብዙ ተከታዮችም አሉት፣ አድናቂዎችም አሉት፣ ባለ ሀብትም ነው። ይሄ ወሬ ከተሰራጨ ሙሃጅርና አንሷር ብለው ለሁለት ሊካፈሉ ሊፋጁባቸው ደክሟቸው ከእንግዲህ በወሬ አይጠመዱም ሲሉ ፈቀዱላቸው፣ አረፉ። ሙናፊቁ ሲያወራ ሰምቶ ለነቢ የነገራቸው ሰው ግን ተገለለ። ሳታረጋግጥ ወሬ አምጥተህ አሳፈርከን አሉት። አጎቶቹን ወቀሱት። መዲና ከደረሱ በኋላም ተነጥሎ ቤት ውስጥ ቁጭ አለ። አላህ ግን ተባረከ ወተዓላ ወራዳው ማን እንደሆነ ውሸታሙ ማን እንደሆነ ዝም አላለም፣ አጋለጠ። ከዚህ የምንወስደው ቁም ነገር ለጊዜው ከሰው ወቀሳ ለመውጣት ብለን ውሸት ፈጥረን ብናወራ፣ ሰውን ከሰው ጋር ብናጣላ እያደረ ሐቁ ይወጣል። ያኔ ሐቀኛው ይካሳል። ለጊዜው አስመስሎ የነበረ ሁለቴ ይዋረዳል። ሰዎች ፊትም ይዋረዳል፣ አላህ ፊትም ይዋረዳል። መዲና ስንገባ የተከበሩት አቅም ያላቸው ትናንት የመጡ ጥገኛ ወራዶችን ያስወጣሉ ያለው ሰው የራሱ ልጅ ነቢ ጋር ነበር። በኢማን የተመሰከረለት ሰው ነበር። ለነቢ ሰላቱ ወሰላም ይህ ሰው ይገደል ካልክ በኒፋቁ አንቱን በዚህ ጸያፍ ቃል በመግለጹ ይገደል ካልክ እኔ ነኝ የምገድለው። ምክንያቱም የመዲና ሰዎች በሙሉ ያውቃሉ እንደኔ አባቱን የሚወድና አባቱን የሚታዘዝ ሰው የለም። በዚህ ልክ የምወደውን አባቴን ሌላ ሰው ገድሎት አባቴን የገደለን ሰው አይቼ ተሳስቼ እንዳልገድለው ሙናፊቅ ካፍር ገድሎ በሱ ምክንያት ሙእምንን ገድዬ እሳት እንዳልገባ ፈራለሁና ይገደል ካልክ እኔ ነኝ የምገድለው ፍቀድልኝ አላቸው። በዚህም አላበቃ። መዲና መግቢያ በር ላይ ቆሞ ሰይፉን መዞ አንተ ቅድም ጉዞ ላይ ጂሃድ ላይ ያለን መዲና ስንገባ የተከበሩት ወራዶችን ያስወጣሉ አልክ። ራስህን የተከበርክ ነቢን ወራዳ አልክ አይደለ? አሁን እዚህ ጋር ቆመህ እኔ ነኝ ወራዳው ነቢይ የተከበሩ ናቸው እስካላልክ ድረስ መዲና አልገባም አለው ለአባቱ። ለነቢ ደረሳቸው። ተው ይግባ፣ ነቢ ባይፈቅዱልህ አትገባም ነበር አለው። ከዚህም ሌላ ምን ወስደው ቁም ነገር አለ። ኢማን ልብ ውስጥ ከገባ ምድራዊ ትስስሮች ቦታ አይኖራቸው። ከአባቱ ይልቅ ነቢን አስበልጦ ወዶ ነው። ይገደል ካልክ እኔ ነኝ የምገድለው ከፈቀድክ፣ ከፍሯልና ኡማ ከፋፍሏልና፣ ደግሞም ራሱን ከፍ አድርጎ አንተን ዝቅ አድርጓል። እኔ ነኝ ወራዳው ነቢይ የተከበሩ ናቸው ሳትል አትገባም ብሎ በር ዘግቶበት መጨረሻ ላይ ነቢ ሰላቱ ወሰላም ሙሐመድ ጓደኛውን ገደለ እንዳይባል ሰው እናባብለው አሉ። ብዙም ሳይቆይ በዛው በቅርብ ጊዜ አላህ ተባረከ ወተዓላ እንዲሞት አድርጎታል። هم الذين يقولون لا تنفقوا على من عند رسول الله حتى ينفضوا። ከድሮ ጀምሮ እስከ ዛሬ የእስላም ጠላቶች የዲኑ ጠላቶች ኡማውን በተለያየ መልኩ ማሸት ማድከም ይፈልጋል። ኡማው ላይ የተለያዩ ማዕቀቦችን ይጥላሉ። ሙስሊሙ ነፃ ሆኖ ነግዶ ባለሀብት እንዳይሆን፣ ሙስሊሙ ተምሮ ሰልጥኖ ለዲኑ የሚበጀ ነገር እንዳያደርግ በተለያየ መልኩ ይጥራል። ያኔ መዲና የነበሩ የጥንት የመጀመሪያ የእስላም ጠላቶችም ይሄን አድርገውታል። አብዛኞቹ ለዲናቸው ብለው የተሰደዱ ሰዎች መካ ላይ ሌላም አካባቢ ላይ ንብረታቸውን ጥለው ነበረ ከነቢ ጋር ለመሆን ዲን ለመማር ብለው ወደ መዲና የተሰደዱትና የሚበሉት የሚጠጡት አልነበራቸው፣ ጥገኞች ነበሩ። አንዳንድ የቴምር ማሳ ያላቸው ሰዎች ወደ መስጅድ ሲገቡ የቴምር ቀንዘላ ሰብረው አምጥተው መስጅድ ምሰሶዎች ላይ አንጠልጥለው ያችን የቴምር ፍሬ በልተው የሚኖሩ ነበር። ከረሃብ ብዛት የመጣ ሶላት የተሰገደ አዙሯቸው የሚወድቁም ነበሩ ከሰሃቦች። በዚህ መልኩ ሰብረው ሌሎች በሚያደርጉላቸው ድጎማ የሚኖሩ ሰዎችን ከመዲና ለማባረር ደጋፊ ለማሳጣት ሙናፊቆች ሴራ ሴሩ። لا تنفقوا على من عند رسول الله حتى ينفضوا፣ ከሙሐመድ ዙሪያ ያሉ ሰዎችን አትደጉሟቸው፣ ሰደቃ አትስጧቸው፣ ሙሐመድን ጥለው መዲናን ጥለው ይወጡ ዘንድ አሉ። ولله خزائن السماوات والأرض ولكن المنافقين لا يعلمون አላ። የሰማይ የምድር ካዝና የአላህ ነው። ምግቡ፣ መጠጡ፣ ልብሱ፣ ወርቁ፣ ብሩ ያለበት ካዝና ሁሉ በአላህ እጅ ነው ያለውና እነሱ አትስጡ ስላሉ ሰዎች የሚወዱትን ዲን ከነቢ መማር ትተው ወደ ሀገራቸው አይሄዱም፣ አላህ ይረዝቃቸዋል። ግን ሙናፊቆች አያውቁም። አስከትሎ በመጨረሻ አፈቅቤ በሆኑ ሙናፊቆች ድስኩር እንዳይታለሉና አላህ ከሰጣቸው ለኸይር፣ ለምስኪኖች፣ እስላምን ለማስፋፋት፣ መስጅድ መድረሳ ለመገንባት፣ የተቸገሩ ወንድም እህቶችን ለመርዳት ወጪ ከማድረግ የሙናፊቆች ወሬ እንዳያግዳቸው يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الخاسرون وأنفقوا مما رزقناكم። እናንተ በአላህ ያመናችሁ ሀብትና ንብረታችሁ ልጆቻችሁ አላህን ከማስታወስ አያዘናጓችሁ። ይሄን ያደረገ ከሳሪ እሱ ነው። ለልጄ ለገንዘቤ ብላችሁ ሶላትን አትተው፣ ሐጅን አትተው። ይሄን ያደረገ ከሳሪ እሱ ነው ካለ በኋላ አላህ ከሰጣችሁ ስጡዋ። ትንሽም ይሁን ብዙ እንዳቅማችሁ ስጡ። ሙናፊቆችን አትስሙ። አኼራ ላይ የሰው ልጅ በሰደቃው ጥላ ስር ነው የሚሆነው። ወንጀል የሰው ልጆችን አኼራ ላይ እንዲቃጠሉ ያደርጋል። ሰደቃ ደግሞ ወንጀል ያመጣውን የእሳት አደጋ ቃጠሎ ያጠፋል ተብሎ መቼ ነው ታዲያ የምትሰጡት? من قبل أن يأتي أحدكم الموت፣ ሞት ሳይመጣችሁ በፊት። ሞት ሲመጣ ጌታዬ ሆይ ወደ ኋላ መልሰኝ፣ ጊዜ ስጠኝ፣ ሰደቃ እንድሰጥ ከሷሊሖች እንድሆን የምትሉበት ጊዜ ሳይመጣ በፊት አላህ ከሰጣችሁ ስጧል። وأكن من الصالحين ማለት ሐጅ አድርጌ ከደጋግ ከአላህ ባሮች ሆን ዘንድ፣ ዘካ ሰጥቼ ከደጋግ ከአላህ ባሮች ሆን ዘንድ አሁን አትግደለኝ፣ ትንሽ ዕድሜ ጨምርልኝ ከማለታችሁ ያ ጊዜ ከመምጣቱ በፊት አላህ ከሰጣችሁ ስጧል። ሁሉም ሰው ሞትን ሲያይ መስተካከል ይፈልጋል፣ ይጸጸታል። ያጠፋ ሁሉ ይቶብታል። ኸይር ስራ ላይ ከመስራት ወደ ኋላ ያለ ሁሉ አብዝቼ በሰራሁ ይላል። ነገር ግን ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون። አንዲት ነፍስ አጀሏ ከደረሰ አላህ ለቅጽበት እንኳ ለሰከንድ እንኳ ወደ ኋላ አያዘገያትምና ገንዘብ ካለ ሐጅ ከወጀበብህ ሐጅ አድርግ፣ ዘካ አውጣ፣ ዕዳ ካለብህ ዕዳህን ክፈል፣ የዘመድ የቤተሰብ የመመገብ የመርዳት ሐቅ ካለብህ ሐቅህን በአግባቡ ተወጣ። ጣረሞት ሲይዝህ ግን ይሄን አደርጋለሁ ብትል እድሉን አታገኘውም ይላል። اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك ولا يرحمنا. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم اشف مرضانا ومرضانا ومرضى المسلمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.